አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 7 በዚች ቀን የከበረና የተመሰገነ የእስክንድርያው አገር ሊቀ ጳጳስ አባ ዲዮስቆሮስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 25ኛ ነው። ስለ ቀናች ሃይማኖቱም ታላቅ ተጋድሎን ከተጋደለ በኋላ ዕረፍቱ በተሰደደባት በደሴተ ጋግራ ሆነ። ይህ እንዲህ ነው። ንጉሥ መርቅያኖስ ወደ ሰበሰበው ጉባኤ በጠሩት ጊዜ ሲደርስ ብዛታቸው 636 የሆነ ታላቅ ጉባኤን አየ። እንዲህም አለ። ይህ ታላቅ ጉባኤ እስኪሰበሰብ ድረስ በሃይማኖት ላይ የተገኘው ጉድለት ምንድን ነው? ይህ ጉባኤ የተሰበሰበው በንጉሡ ትእዛዝ ነው አሉት። እንዲህም አላቸው፣ ይህ ጉባኤ ስለ ክብር ባለቤት ጌታችን ኢየሱስ ክርስቶስ ቢሆን ኖሮ እኔ ተቀምጬ እግዚአብሔር በሰጠኝ በአንደበቴ እናገር ነበር። ነገር ግን የዚህ ጉባኤ መሰብሰብ በንጉሡ ትእዛዝ ከሆነ የሰበሰበውን ጉባኤ ንጉሡ እንዳሻው ይምራው። ከዚህም በኋላ አንዱን ክርስቶስ ከተዋሃደ በኋላ ሁለት ባህሪ ሁለት ምክር የሚያደርግ የክህደት ቃል በውስጡ የተጻፈበትን የሮሜ ሊቀ ጳጳሳት ሊዮን የላከውን ደብዳቤ የከበረና የተመሰገነ ዲዮስቆሮስ ቀደደ። በመንፈስ ቅዱስ የሚናገር የከበረ ዲዮስቆሮስም በጉባኤው ፊት እንዲህ ብሎ አስረዳ። ሰው እንደመሆኑ ወደ ሰርግ ቤት የጠሩት ጌታችን ኢየሱስ ክርስቶስ አምላክ እንደመሆኑ ውሃን ለውጦ ወይን ያደረገው ከሃሊ ስለሆነ ሰውነቱና መለኮቱ በስራው ሁሉ የማይለይ አንድ ነው። ደግሞም የእስክንድርያ ሊቀ ጳጳስ አባ ቄርሎስ ከተናገረው የአካላዊ ቃል ተዋህዶ እንደ ነፍስና ሥጋ እንደ እሳትና ብረት ተዋህዶ ነው ያለውን ቃል ምስክር አድርጎ በማምጣትም አስረዳ። እሊህም የተለያዩ ሁለቱ ጠባዮች ስለ ተዋህዷቸው አንድ ከሆኑ እንዲሁም የክብር ባለቤት ጌታችን ኢየሱስ ክርስቶስ እርሱ አንድ መሲህ፣ አንድ ጌታ፣ አንድ ባህሪ፣ አንድ ምክር ነው እንጂ ወደ ሁለት አይከፈልም አላቸው። ከዚያም ከተሰበሰበው ጉባኤ ውስጥም ማንም ሊከራከረው የደፈረ የለም። ከውስጣቸውም የእግዚአብሔር ጠላት ስለሆኑ ስለ ከሃዲው ንስጥሮስ በኤፌሶን ጉባኤ አስቀድሞ ተሰብስበው የነበሩ አሉ። ወደ ንጉሥ መርቅያኖስ ወደ ሚስቱም ንግሥት ብርክልያ ከእስክንድርያው ሊቀ ጳጳስ አባ ዲዮስቆሮስ በቀር ስለ ሃይማኖት ትእዛዛችሁን የሚቃወም የለም ብለው ነገር ሰሩበት። ቅዱስ ዲዮስቆሮስንም ወደ ንጉሡ አቀረቡት። ከእርሱም ጋር ታላላቅ ሊቃነ ጳጳሳትና ኤጲስቆጶሳት ከጉባኤው የሆኑ ነበሩ። ከጠዋትም እስከ ማታ እርስ በርሳቸው ሲከራከሩ ዋሉ። የከበረ ዲዮስቆሮስም የቀናች ሃይማኖቱን አልለወጠም። ንጉሡና ንግሥቲቱም በእርሱ ተቆጥተው እንዲደበድቡት አዘዙ። ስለዚህም ደበደቡት፣ ጽሕሙንም ነጩ፣ ጥርሶቹንም ሰበሩ፣ እንዲህም አደረጉበት። ከዚህም በኋላ የተነጩ ጽሕሙን ያወለቁትን ጥርሱን ሰብስቦ ወደ እስክንድርያ አገር ላካቸው። እነሆ የቀናች ሃይማኖት ፍሬ ይህ ነው አላቸው። ለጉባኤውም የተሰበሰቡ ኤጲስቆጶሳት በዲዮስቆሮስ ላይ የደረሰውን መከራ ባዩ ጊዜ እጅግ ፈሩ። በእርሱም የደረሰ በእነርሱ ላይ እንዳይደርስ ለዚህም ከመናፍቁ ንጉሥ ከመርቅያኖስ ጋር ተስማሙ። በሲኦልም ውስጥ ይቆርጡት ዘንድ ባለው ምላሳቸው ለክርስቶስ ሁለት የተለያዩ ባህሪያት አሉት ብለው በንጉሡ መዝገብ ላይ በእጆቻቸው ጽፈው ፈረሙ። ቅዱስ ዲዮስቆሮስም ተመልሶ ያን በውስጡ የጻፉትን ደብዳቤ ያመጡለት ዘንድ ወደ እሳቸው ላከ። እነርሱም ላኩለት። እነርሱም እንደጻፉ በውስጡ እርሱ የሚጽፍ መስሏቸዋልና። እርሱ ግን አባታችን ሐዋርያት ካስተማሯት ከቀናች ሃይማኖት በኒቅያ የተሰበሰቡት ሃይማኖታቸው ከቀና 318 ኤጲስቆጶሳት አባቶቻችን ከሰሩት ሕግ የሚወጣ ሁሉ በደብዳቤው ግርጌ ጽፎ አወገዘ። መናፍቁ ንጉሥም ተቆጥቶ ጋግራ ወደምትባል ደሴት እንዲያግዙት አዘዘ። ወደዚያም ወሰዱት። ከእርሱም ጋር የሀገሩ ቃው ኤጲስቆጶስ አባ መቃርስ አብሮት ተሰደደ። ሌሎቹም አራት መነኮሳት የሸሹ አሉ። እሊህም 666 ኤጲስቆጶሳት ተቀምጠው በኬልቄዶንያ ለራሳቸው መመሪያ የሚሆናቸውን ሥርዓት ሰሩ። የከበረ ዲዮስቆሮስም ባጋዙት ጊዜ ከዚያች አገር ኤጲስቆጶስ ጭንቅ የሆነ መከራ ደረሰበት። ኤጲስቆጶሱ ንስጥሮሳዊ ስለሆነ ታላቅ ጉስቁልናንም አጎሳቆለው። በእጆቹ ላይ ድንቆች ታላላቅ ታምራቶቹን እግዚአብሔር እስከገለጠ ድረስ የደሴቱ ሰዎች ሁሉ ሰገዱለት፣ አከበሩት፣ ከፍ ከፍ አደረጉት። እግዚአብሔር የመረጣቸውን በቦታው ሁሉ ያከብራቸዋልና። አባ ዲዮስቆሮስም አባ መቃርስን አንተ በእስክንድርያ አገር የሰማዕትነት አክሊልን ትቀበል ዘንድ አለህ አለው። ከዚህም በኋላ ከምዕመናን ነጋዴዎች ጋር ወደ እስክንድርያ ላከው። በእርሱም ላይ ትንቢት እንደተናገረው ገድሉን በዛ ፈጸመ። የከበረ አባት ዲዮስቆሮስ ግን መልካም ተጋድሎውን በፈጸመ ጊዜ ክብር ይግባውና እግዚአብሔርንም አገልግሎ ከዚች ኃላፊት ከሆነች ኑሮ ወጥቶ ሄዶ የሃይማኖቱንም ዋጋ አክሊልን ተቀብሎ ወደ ዘላለም ዕረፍት ገባ። ያረፈውም በዚች በደሴት ጋግራ ነው። ሥጋውንም በዛች አኖሩት።
ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዲዮስቆሮስ ሃይማኖተ ንጉሥ ዘተሳለቀ ዘተዋሕዶተ አምላክ ወሰብአ መለክሌ ነፈቀ ያስተጻህየ እለ ሀለዉ ደቂቀ ዘተነጽየ እምነ ጽሕሙ ወእምአስናኒሁ ዘወድቀ ፍሬ ሃይማኖቱ ፈነወ ብሔረ ርሑቀ። በዚችም ቀን የመጥምቁ ዮሐንስ እናት የከበረች ኤልሳቤጥ አረፈች። በጸሎቷ የሚገኝ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን የገብላ ኤጲስቆጶስ የከበረ አባት አባ ሳውሪያኖስ አረፈ። የዚህም ቅዱስ አባቱ ስም አብሮስሪያኖስ ይባላል። የሀገረ አቴናንም ፍልስፍናን ተማረ። ከዛም ወደ ቄሳር ሄዶ እውቀታቸውን ሁሉ ተማረ። ዳግመኛም ወደ ሮም ከተማ ተመልሶ የቤተ ክርስቲያንን ትምህርት ተማረ። በጥቂት ዘመናት የብሉይና የሐዲስ መጻሕፍትን አጠና። ከዚህም በኋላ ቁጥሩ የሌለው ብዙ ገንዘብን ትተውለት ወላጆቹ አረፉ። ስለ እርሱም ፈንታ 100 እጥፍ ይቀበል ዘንድ ወዶ ያንን ገንዘብ ለክብር ባለቤት ለክርስቶስ ሊሰጥ ወደደና ድሆቹን፣ መጻተኞቹን፣ ምስኪኖቹን፣ ችግረኞቹን በውስጡ ይቀበሉ ዘንድ የእንግዳ መቀበያ ቤት ሠራ። አታክልትንም ተከለ። ፍሬዎቹን ተሸክመው የሚያመጡላቸውን ሠራተኞችን አደረገ። እነዚያ ስለ ድሆች፣ ስለ ችግሮች የተሰሩ ቦታዎች እስከ ዛሬ በስሙ የሚጠሩ ሆኑ። አገረ ገዢ የሆነው አጎቱም በሮሜው ንጉሥ በአኖሪዎስ ዘንድ እንዲህ ሲል ወነጀለው። በከበረ ወንጌል ቃል ኪዳን እንደገባ ከእርሱም ዘንድ ስለ እርሱ 100 እጥፍ እቀበላለሁና እኔ ገንዘቤን ክብር ይግባውና ለክርስቶስ እሰጣለሁ በማለቱ ሳውሪያኖስ ገንዘቡን ሁሉ እንደበተነ፣ ይህም ነገር ለንጉሡ ደስ አሰኘው። ፈጽሞም በእርሱ ደስ አለው፣ እጅግም ወደደው። ከእርሱም ከቤተ መንግሥቱም እንዳይለይ ንጉሥ አኖሪዎስን አዘዘው። ከእርሱም ጋር ሁሉ ጊዜ ወደ ቤተ ክርስቲያን በመሄድ ሌሊቱን ሁሉ ቆመው ያድራሉ። ንጉሥ አኖሪዎስም የመነኮሳትን ሥራዎች ስለሚሠራ ከልብሰ መንግሥቱ በታች በሥጋው ላይ ማቅ ይለብስ ነበር። ከዛም ወራት ለሮሜ አገር ሊቀ ጳጳሳት ሆኖ የነበረው አባ ዮናክኒዮስ ነው። ለእርሱም ሳውሪያኖስ በብዙ ሕዝብ ላይ ኤጲስቆጶስ መሆን እንደሚገባው እግዚአብሔር ገለጸለት። ሊቀ ጳጳሳቱም እጅግ የሚወደድና የሚያከብረው ሆነ። ከቶ እንዲለየው አይሻም ነበር። በሁሉም ዘንድ ተወዳጅ ሆነ። ዜናውም በቁስጥንጥንያ ንጉሥ በቴዎዶሲዎስ ዘንድ ተሰማ። ሰዎች ሁሉ እንደሚያከብሩት ባየ ጊዜ ድካሙ በውዳሴ ከንቱ እንዳይጠፋ ፈርቶ ከዛች ቦታ በስውር ሊመጣ ወደ እግዚአብሔር የታዘዘ መልአክም ተገልጾለት ወደ አገረ ገብላ ሂዶ ለብዙ ነፍሳት የገዳም አባት እንዲሆን አዘዘው። በሌሊትም መጥቶ ሄዶ የምንኩስና ልብስን ከለበሰ በኋላ ደቀ መዝሙሩ ቴዎድሮስ ከእርሱ ጋር ነበረ። ክብር ይግባውና እግዚአብሔርም ወደ ገብላ ገዳም እስከሚደርስ በፊቱ የምትሄድና የምትመራው የመንኮራኩር አምሳል የብርሃን ሰረገላ ላከለት። በዛም የገዳሙ አበምኔት የሆነ ጻድቅ ሰው ነበር። የቅዱስ ሳውሪያኖስንም መምጣት ጌታችን በራእይ አስረዳው። ወደ እርሱም መጥቶ ተቀበለው፣ ሰላምታም ሰጠውና ስለ እርሱ ጌታችን በራእይ ተገልጦለት እንዳስረዳው ነገረው። የጌታችን ቸርነት እጅግ አደነቁ። ዜናውም በሀገራቸው ሁሉ ተሰማ። የማይቆጠር ብዙዎች ወደ እርሱ ተሰበሰቡ። ንጉሥ ቴዎዶሲዎስም ለከበረ ሳውሪዎስም ገዳማትን የሚሰሩለትን ብዙዎቹ ሰዎችን ሹሞችንም ከእርሱ ዘንድ ላከ። የእግዚአብሔር መልአክ በውስጣቸው ገዳማት የሚሰሩባቸውን ቦታዎች ወሰነላቸው። ብዙ ነፍሳትንም የሚያጽናና የሚያረጋጋ ሆነ። ክብር ይግባውና እግዚአብሔር በእጆቹ ላይ ድንቆች የሆኑ ብዙዎቹ ታምራትን አደረገ። ከእርሳቸውም በሀገረ ገብላ መኮንን ልጅ ላይ ሰይጣን እንዳደረባት መኮንኑም ሳውሪያኖስን ከዚህ አገር ካላባረርክ ከልጅህ አልወጣም ያለው ነው። መኮንኑም ይህንን ነገር በሰማ ጊዜ ተነስቶ ወደ ከበረ ሳውሪያኖስ ሂዶ ሰይጣን ያለውን ነገረው። ደግሞም ልጁን ያድናት ዘንድ ለመነው። ቅዱስ ሳውሪያኖስም እንዲህ ብሎ ደብዳቤ ጻፈለት። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ከእሷ ወጥተህ ሂድ። አባቷም ያንን ደብዳቤ ተቀብሎ ወደ ልጇ ወሰደ። ያን ጊዜም ከመኮንኑ ልጅ ሰይጣን ወጥቶ ሄደ፣ ልጅቷም ዳነች። ዳግመኛም ታላቅ ሰራዊት እስኪሆን ድረስ ብዙዎቹ ወንጀለኞች ሰዎች ተሰበሰቡ። ወደ ከበረ ሳውሪያኖስም ገዳም ገብተው ሊያፈርሱት ፈለጉ። ክብር ይግባውና እግዚአብሔርም በላያቸው ጨለማን አመጣ። ምንም ምን ሳያዩ ሦስት መዓልት ሦስት ሌሊት ኖሩ። ቅዱስ ሳውሪያኖስም ይቅር ይላቸው ዘንድ ብዙ እንባ በማፍሰስ ለመኑት። እርሱም ወደ ቦታቸው መልሶ ሰደዳቸው።
ዳግመኛም በገዳማት ውስጥ ያሉ በእርሱ የሚተዳደሩ መነኮሳት ሁሉ ከእነርሱ የታመመ ቢኖር በላያቸው በመጸለይ ያድናቸዋል። የሚያጽናናቸውና ሁሉ እንደ እግዚአብሔር መላእክት እስኪሆኑ ፈሪሃ እግዚአብሔርን የሚያስተምራቸው ሆነ። እንዲህም ሆነ፣ ስሙ ፈላታዎስ የሚባል የዚያች አገር ኤጲስቆጶስ ከእግዚአብሔር ዘንድ የሆነ ራእይ ተገልጦለት ቅዱስ ሳዊሮስን በእርሱ ፈንታ ኤጲስቆጶስነት ይሾም ዘንድ እንዳለው አወቀ። ያን ጊዜም ወደ ሕዝቡ ሁሉ ላከ። ቅዱስ ሳውሪያኖስም ወስዶ ኤጲስቆጶስነት እንዲሾመው አዘዛቸው። ለዚችም ሹመት እግዚአብሔር መርጦታልና። ወዲያውኑ ደጋጎች ነገሥታት አኖሬዎስና አርቃዴዎስ ወስደው ገብላ በሚባል አገር ላይ ኤጲስቆጶስነት ሹመውት ስለ መንጋዎቹና ስለ ወገኖቹ አጠባበቅ ታላቅ ተጋድሎን ተጋደለ። በዛችም አገር እጅግ አዋቂ የሆኑ የሙሴን ሕግ በማወቁ የሚመካ አንድ ስሙ ስቃጥር የሚባል አይሁዳዊ ነበር። እሱም ወደ ቅዱስ ሳውሪያኖስ መጥቶ ከእርሱ ጋር ተከራክሮ ግን ቅዱስ ሳውሪያኖስን አንደበት የሚወጣውን ቃል ይሰማ ዘንድ አልተቻለውም። ከዚህም በኋላ እርሱም ወደ ቅዱስ ሳውሪያኖስ መጥቶ ከእርሱ ጋር ተከራከረ። ግን ቅዱስ ሳውሪያኖስ አንደበት የሚወጣውን ቃል ይሰማ ዘንድ አልተቻለውም። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለቅዱስ ሳውሪያኖስ በራእይ ተገልጦለት ይህ ይሁዳ እርሱ ራሱ ክርስቶስ ካከበራቸውና ከባረካቸው ወገን ውስጥ ሊሆን እንዳለው አስረዳው። የአይሁዳዊውም ወደ ቤቱ በገባ ጊዜ አስጨናቂውን የሆኑ የስቃይ ቦታዎቹን በሕልሙ በማየት እንዲህ የሚለውን ቃል ታላቅ በሆነ የዘላለም ስቃይ ውስጥ የሚኖር እሊህ ከሃዲዎች ዘመዶችህ አይሁድን እነሆ እዩ፣ እነርሱም ክብር ይግባውና በክርስቶስ ያላመኑ ናቸው። በማግስቱም ያ አይሁዳዊ ወደ ቅዱስ ሳውሪያኖስ መጥቶ ከእግሩ በታች ወድቆ ሰገደለት። ክርስቲያንም ያደርገው ዘንድ ለመነው። ያን ጊዜ እርሱና ቤተሰቦቹ የሀገር ሰዎቹም ሁሉ የክርስትናን ጥምቀትን አጠመቃቸው። የቀሩትም አይሁድ ሁሉ አለቃቸው ክርስቲያን እንደሆነ በሰሙ ጊዜ አምነው ተጠመቁ፣ ክርስቲያኖችም ሆኑ። እንዲሁም ኒሞንጦስ የሚባሉ ሌሎች ሥራዮቹን ሰዎችን ወደ ክርስቲያን ሃይማኖት እንዲገቡ ቅዱስ ሳውሪያኖስ ለመናቸው። እነርሱ ግን በስራቸው ስለሚታበዩ በእርሱ ቃሉን አልሰሙም። እነርሱም ባዕድ ወደ እነርሱ የመጣ እንደሆነ በፊቱ አፈርን ይበትናሉ፣ ምንም ምን ማየት አይችሉም። ቅዱስ ሳውሪያኖስም ወደ ቀናች ሃይማኖት እሊህ ሥራየኞች ሰዎች ያስገባቸው ዘንድ እንባን በማፍሰስ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለመነው። እግዚአብሔርም በእነርሱ ላይ ብቻ ጽኑ ደዌ አመጣ። ወደ ክርስቲያን ወገኖች ግን ምንም ምንም አልደረሰም። በግብፅ አገርም በፈርዖንና በሰራዊቱ በግብፃውያን ላይ መቅሰፍት ሲታዘዝ ወደ እስራኤል ወገን እንዳልደረሰ እንዲሁ ሆነ። በዛም ወራት እነዛ እስራኤኞች የቅዱስ ሳውሪያኖስን ቃል ሰምተው ትእዛዙን ስላልተቀበሉ፣ ስለዚህም ይህንን ጽኑ ደዌ በላያቸው እንደመጣ አወቁ። ወደ ቅዱስ ሳውሪያኖስም መጥተው በደላቸውን ይቅር ይላቸው ዘንድ ክርስቲያኖችም ያደርጋቸው ዘንድ ለመኑት። እርሱም ተቀበላቸው። አስተምሮ አጥምቆ ክብር ይግባውና ከክርስቶስ መንጋዎች ጋር አንድ አደረጋቸው። ያች ሀገር ሁለመናዋ አንድ ማኅበር አንድ መንጋ ሆነች። ሰይጣንም ልብሱ በተቀደደ ሽማግሌ አምሳል ሆኖ ፈጽሞ የሚጮህ ሆነ። እንዲህም አለ፦ ከጽንፍ እስከ ጽንፍ በዓለም ቦታ ሁሉ ጨነቀኝ። በግብፅ አገርም ጠንካሮቹ መነኮሳት ተመሉባት። በሮሜ አገርም ሊቀ ጳጳሳት ዮናዲዮስና በውስጧም ይኖራሉ። ደግሞም በቁስጥንጥንያ ዮሐንስ አፈወርቅ አለ። ይህ ቦታ ለእኔ ቀረልኝ ብዬ ነበር፣ እነሆ ሳውሪያኖስም ከእጄ ውስጥ ነጠቀኝ አለ። እንዲህም ሆነ፣ የፋርስ ሰዎች ሊወጓቸው ሽተው ወደ አኖሪዎስ ወደ አርቃዲዎስ መላእክትን ላኩ። እሊህ ደጋጎች ነገሥታትም የፋርስ ሰዎች የላኩትን ደብዳቤ ወደ ቅዱስ ሳውሪያኖስ ላኩት። እርሱም ያችን ደብዳቤ ባነበበ ጊዜ የደብዳቤውን መልስ ወደ ነገሥታቱ አኖሪዎስና አርቃዲዎስ እያስረዳ እንዲህ ብሎ ጻፈ። እኛ የክርስቶስ ከሆን መንግሥታችንም የክርስቶስ ነው። እንዲህም ከሆነ የጦር መሳሪያ የጦር ሰራዊትም አንሻም። እግዚአብሔርም ከቀደመ ነገሥታት ጋር ሆኖ ያደረገውን እንዴት እንዳዳናቸው ጠላቶቻቸውንም እንዴት ድል እንዳደረጋቸው አስታወሳቸው። ታላቁም ጾም ሳይደርስ የፋርስ ሰዎች አፍረው ከእነርሱ ዘንድ ተመልሰው ሄዱ። ስለ ዮሐንስ አፈወርቅም ከኤጲስቆጶሳት ጋር ባመጡ ጊዜ ንግሥት አውዶክስያስ በምክሩ ሁሉ መክረዋትና ገስጸዋት ነበር። ስለ ዮሐንስም መሰደዱን እርሱ ምንም ምንም ያደረገው ስምምነት የለም። ንግሥቲቱ ምክሩን ባልሰማ ጊዜ ወደ አገሩ ተመለሰ። ብዙዎቹ ድርሳናትን ተግሳጻትንም ደረሰ። እሊህም ሃይማኖታቸው የቀናች ሰዎች ባሉባቸው አብያተ ክርስቲያናት እስከ ዛሬ ይኖራሉ። ቅዱስ ሳውሪያኖስም ሸመገለ፣ ዕድሜውም 100 ዓመት ከሆነው። ከሥጋው ከመለየቱ በፊት በ10 ቀን የእግዚአብሔር መልአክ ተገልጾለት ከዚህ ዓለም ከድካም ወደ ዕረፍት እንዲመጣ ነገረው።
ከዚህ በኋላ ሕዝቡን ጠራቸው። ክብር ይግባውና የእግዚአብሔርን ሕግ በመጠበቅ ጸንተው እንዲኖሩ አዘዛቸውና በሰላም በፍቅር አረፈ። ነፍሱንም በፈጣሪው ክርስቶስ እጅ ሰጠ። ዕረፍቱም የቆጵሮስ ኤጲስቆጶስ ኤጲፋንዮስ ባረፈ በ2 ዓመት፣ ዮሐንስ አፈወርቅ ባረፈ በ1 ዓመት ነው። ሥጋውንም እንደሚገባ በንጹሕ ልብስ ገንዘው ብዙ መዝሙራትን ምስጋናዎችን አደረጉለት። በክብርም ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱንም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ዕለት የከበሩ አጋቶንና ጴጥሮስ፣ ዮሐንስ፣ አሞን እናታቸውም ረፍቃ በሰማዕትነት አረፉ። እኒህ ቅዱሳንም በላይኛው ግብፅ ቁስ ከሚባል አውራጃ ከቆንያ ከተማ ናቸው። ለእርሱም ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገልጦላቸው ከእርሳቸውም የሚሆነውን ሰብራይ በምትባል ከተማ፣ እርሷም ወደ እስክንድሪያ ክፍል ናት፣ በዛ የምስክርነት አክሊል እንደሚቀበሉ ሥጋቸውንም ወደ ግብፅ ደቡብ ነቅርሃ ወደሚባል አገር እንደሚወሰድ አስረዳቸው። ቅዱሳንም በዚች ራእይ ደስ አላቸው። በማለዳም ተነስተው ገንዘባቸውን ሁሉ ለድሆች ለችግረኞች ሰጡ። ከእርሳቸውም የሚበልጥ ወንድማቸውም አጋቶን በሀገሩ ሹም ነበር። በሁሉም ዘንድ የተወደደ ነው። ራፍቃ እናታቸውም ክብር ይግባውና ስለ ክርስቶስ በመከራ ስቃይ ላይ የሚጸኑና የሚታገሱ እንዲሆኑ ታበረታታቸው ነበር። ከዚህም በኋላ ቁስ ወደሚባል አገር ሲደርሱ በመኮንኑ በዲዮናስዮስ ፊት ቆመው ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመኑ። ከእርሳቸውም አስቀድሞ እናታቸው ራፍቃን አሰቃዩአት። እርሷም በስቃይ ውስጥ በመታገስ ደስተኛ ነበረች። ከዚህም በኋላ አራቱ ልጆቿን አሰቃዩአቸው። እነርሱንም በማሰቃየት በሰለቸ ጊዜ ወደ እስክንድሪያ እንዲልካቸው ወገኖቹ መከሩት። በእነርሱ ምክንያት ክብር ይግባውና በጌታችን ኢየሱስ ክርስቶስ ሕዝቡ እንዳያምኑ ፈርተዋልና እነርሱም በሁሉም ዘንድ የተወደዱ ስለሆኑ በእርሳቸው ምክንያት ከዚህ በፊት ብዙዎቹ ሰዎች በክብር ባለቤት በክርስቶስ አምነው በሰማዕትነት ሞተዋልና የሰማዕትነት አክሊልም ተቀብለዋልና። ወደ እስክንድሪያም ገዢ ወደ አርማንያ ዮሐንስ ቅዱሳን ባመጧቸው ጊዜ በዚያን ወቅት ስሟ ስብራ በምትባል አገር በዛች ነበር። የተጋድሏቸውን ጽናት አውቆ ጽኑ ስቃይን አሰቃያቸው። ሥጋቸውንም ቆራርጦ በመንኮራኩር ውስጥ ጨመራቸው። ዳግመኛም ዘቅዝቀው ሰቀሏቸው። በዛም ሁሉ ክብር ይግባውና ጌታችን ኢየሱስ ክርስቶስ መኮንኑና የእርሱን ሰዎች ሁሉ እስኪያፍሩ ያለምንም ጥፋት ጉዳት የሚያነሳቸው ሆነ። ከዚህ በኋላ ራሳቸውን ይቆርጡ ዘንድ ሥጋቸውንም በባህር እንዲያሰጥሙ አዘዘ። በዛም ራሳቸውን በሰይፍ ቆርጠው ሥጋቸውን ወደ ባህር ሲጥሉት በታናሽ ታንኳ ጫኗቸው። በዛን ጊዜም ከግብፅ በስተደቡብ መጽሊ ከሚባል አውራጃ ነቅርሃ ከምትባል መንደር ወደ አንድ ባለጸጋ እግዚአብሔር መልአኩን ላከ። የቅዱሳኑንም ሥጋ እንዲወስዱ አዘዘ። እርሱም ወሰዳቸው። የጻድቃን ማደሪያቸው ይህ ነው የሚል ቃል ሰማ። የመከራውም ወራት እስከሚያልፍ በዛ አኖራቸው። ከዛ በኋላ ገለጧቸው። ውብ የሆነች ቤተ ክርስቲያንም ሰርተውላቸው ሥጋውን በውስጡ አኖሩ። እግዚአብሔርም ከሥጋቸው ድንቆች የሆኑ ታላላቅ ታምራትን ገለጠ። በዛም ወራት ሥጋቸውን ስምጥንያ ወደሚባል አገር አፈለሱ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን ለዘላለሙ አሜን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።